አሃ፣ አልገባችሁም? ቆይ ይመጣል፣ ግድ የለም፣ የትም አይሄድም። ሞኝ ይሁን። እሺ ቀጥሎ ቁጥር 19፣ የዚች ዓለም ጥበብ በእግዚአብሔር ፊት ምንድን ነው ነውና እርሱ ጥበበኞችን በተንኮላቸው። ተንኮል የሚለው ፊደል ምንድን ነው? የነፍስ game ማለት ነው። አንድ ሰው በነፍሱ ጨዋታ ሲጫወት ተንኮል ይፈጥራል። እንዲህ አድርጌ እንትን አገኘዋል፣ እንዲህ ብዬ እንትኑን እንዲህ አደርገዋል፣ እንትን በዚህ ገብቶ እንትን ይመጣል፣ እንደዚህ ስገጣጥመው እዚህ ጋ ይመጣል። የዚህ ዓለም ምን ጥበበኞች በተንኮላቸው የሚይዝ ደግሞ ጥበባቸው ምንድናት? ተንኮል ናት። ቅን ሁኑ፣ ነፍሳችሁ አርነት ትወጣለች። ከጎን ላለው ሰው ቅን ሁን በለ፣ ነፍስ አርነት ትወጣለች። ከገመትከው በላይ በለ፣ በነፍስ ነፃነት በረከት ታገኛለህ በለ። ሁሉ ላንተ ይሰራል በለ። ሁሉ ካንተ ጋር ይሆናል በለ። ሁሉ ፍሬ ያፈራልሃል በለ። ከገመትከው በላይ brother፣ ቅንነት ነው ስራ የሚሰራው። መልካምነት ስራ ይሰራል። ከገመትከው በላይ መልካምነት ደስታ ይፈጥራል። የነፍስ አርነት በመልካም ጠባይ ውስጥ ነው ያለው። መልካም ባህሪ ውስጥ ነው ያለው። የነፍስ አርነት በደስታ ውስጥ ነው ያለው። ነፍስ አርነት ወጥታለች ማለት ተንኮል የለባትም ማለት ነው። ጥበበኞቻቸው ተንኮል ነው። ተንኮል ደግሞ እባብ ነው። እግዚአብሔር በምድር ላይ ከፈጠራቸው አውሬዎቹ ይልቅ እባብ ተንኮለኛ ነበር ይላል። የተንኮል ጥበብ ደግሞ፣ የእባብ ጥበብ ደግሞ it is simple and easy፣ በጣም ቀላል። የእባብ ጥበብ ምንድን ነው? ማግኘት እግዚአብሔራዊነት። ዛፉን ስትበላ ምን ትሆናለህ? እግዚአብሔር ትሆናለህ። የሆነ ነገር ብታገኝ ትበልጠዋለህ። የሆነ ነገር ካገኘ እንትን ትሆናለህ። ማግኘት ማግኘት። የእግዚአብሔር ጥበብ ምንድን ነው? ሁሉ የእናንተ ነው። ነፍስ አርነት ከወጣች ሁሉ የኔ ነው። አዳም ኤደን ገነት ውስጥ ለምን እንደሚደሰት ታውቃለህ? አልገባችሁ? አዳም ኤደን ገነት ውስጥ ለምን እንደሚደሰት ታውቃለህ? አንበሳን አይቶ ስለ እኔ ነው የተፈጠርከው ይለው። Because of me። ፀሐይን አይቶ because of me። ጨረቃን አይቶ፣ አሳ አይቶ because of me። ስለ እኔ ነው የተፈጠራችሁት። እኔ እናንተን ለማግኘት አይደለም፣ ስለ እኔ፣ ለእኔ ደስታ፣ ለእኔ ስራ system፣ ለእኔ ረዳትነት፣ ለእኔ አይን አምሮት፣ ለማየት ደስ የሚያሰኝ፣ ለመብላት የሚያምር አትክልት እግዚአብሔር ምን አለ? ፈጠረ። ስለ እኔ ነው የተፈጠረ። አንተ እኮ ስለ እኔ ነው አይደለም፣ መቼ አገኘዋለሁ ትላለህ። እኔ እንዲህ ሳላገኝ ልሞት ነው ትላለህ። በጌታ በኢየሱስ ነፍሳችሁ አርነት ትወጣለች። ነፍሳችሁ አርነት ትወጣለች። የሆነ confidence፣ ጌታ የመለሰልን የነፍሳችንን confidence ነው። እምነት፣ ነፍስ በምንድን ነው? በእምነት ነው አይደለም እንዴ? ምንድን ነው የሚለው? እኛ ነፍሳቸውን ለማዳን ምን ከሚሉ ከሚያምኑት ነን። የነፍስ ጦርነት ምን ነው? ለማመንና ላለማመን ነው። ነፍስ አርነት ወጣች የሚባለው ታዲያ መቼ ነው? በእምነት ስትኖር ነው። እምነት ላይ ከደረሰች ነፍስ ምን አይነት ሐሳብ ውስጥ ናት? ሁሉ የኔ ነው ማለት፣ ሁሉ ከእግሬ በታች ነው፣ ሁሉ ይገዛልኛል። ሃሃ ኢየሱስ ጌታ ነው። ተንኮል አቁሙ፣ ይቅርባችሁ። ባሪያ ነው የሚያረጋችሁ፣ ሽባ ነው የሚያረጋችሁ፣ ኃይል አልባ ነው የሚያረጋችሁ። ተንኮል ምን እንደሚል ተመልከቱት። ቀጥሎ ያለው በተንኮላቸው የሚይዝ ደግሞ ጌታ የጥበበኞች ሐሳብ ምን እንደሆነ ከንቱ እንደሆነ ያውቃል ተብሎ ተጽፏል። የጥበበኞች ምን ወገኖቼ፣ ሐሳባችሁ ከንቱ ነው ማለት ነፍሳችሁ በከንቱ ደከመች ማለት ነው። Idea ታመጣለች፣ ግን ከንቱ ነው። Vain፣ ባዶ፣ ሮጠ ሮጠ አድርገ አድርገ መጨረሻ ላይ የምትጸጸትበት፣ የምታለቅስበት፣ የምታፍርበት፣ ነፍስ ከንቱ ትሆናለች፣ ምንም ታጣለች። ዛሬ እነግራችኋል። When you are in love ነፍሳችሁ አርነት ትወጣለች። በፍቅር ስትሆኑ ነፍሳችሁ ምን ትወጣለች? አርነት። በእምነት ስትሆኑ ነፍሳችሁ ምን ትወጣለች? አርነት። ራስን በመግዛት ስትሆኑ ነፍሳችሁ ምን ትወጣለች? አርነት። ኦ ኢየሱስ ጌታ ነው። በትዕግስት ስትሆኑ ነፍሳችሁ ምን ትወጣለች? አርነት። በተስፋ ስትኖሩ ነፍሳችሁ ምን ትወጣለች? አርነት። እነኚህ ከሌሏችሁ ነፍሳችሁ still somewhere ተወሽቃ በሆነ ነገር እየተገዛች ነው። እኛ የነፍስ ነፃነት ብለን ሰይጣን አይገዛኝም፣ ስም ውድቅ ተነስ ትላለህ። No፣ አርነት is joy, faith, love, vision, destiny። ነፍስህን እየፈታ ትሄዳል። ነፍስ እየተለቀቀች ትሄዳለች። ማዕበል በሞላበት ኢየሱስን እኮ ውሰዱት። ኢየሱስ በዚህ ዓለም ነው የኖረው። ማዕበል ባለበት ማዕበል ሲነሳ ሁለት ምርጫ ነው ያለው። አንድም ኢየሱስን በማዕበል ላይ ሲራመድ እንዲጫወት ደስ እንዲለው ያደርገዋል። አንድም ደግሞ ማዕበልን ዝም በል ብሎ ስልጣኑን ተጠቅሞ ደስ ያሰኘዋል። ሁለቱም ለእኔ ደስታ። Somebody ምንም ነገር ከዚህ በኋላ አያሸንፈኝም በለኝ። በል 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 በል፣ ምንም ነገር ከዚህ በኋላ አያሸንፈኝም። የነፍሴን ደስታ እየጠበቅኩኝ ወደ ክብር እገባለሁ። በማየት አልመላለስ፣ ሙሉ ነኝ። ማታስነካው እሱም ብቻ ነው። ሰይጣን ማዕበል አስነስቶ ጠፋ። ገና እዚሁ ጀልባ ላይ ያለክ እኮ ነው። ጠፋ። ምን ሆነ ሲል ምታት ነው እንዴት? ኧረ ንፋሱ ምናምን ሲል ምንን ነው የሚያናውጠው? ነፍስህን ነው የሚያናውጠው። Faith ያሳጣሃል። ማዕበሉ የተነሳው እኔን ከፍ ለማድረግ ነው። ሃሌሉያ ሃሌሉያ። ለውድቀቴ አይደለም። አገሩ ላይ የሚፈጠረው ውዥንብር እኔን ከፍ ለማድረግ ነው። እንደ ስብከት አይደለም እሰብካችሁ። ይሄ ትምህርት ነው። ይሄ የነፍስ ጉዳይ ነው። የአቋም ጉዳይ ነው። እንዲህ ነው አባቶቻችን የሚያምኑት። ታምር ነው የሚመስላችሁ አይደለም? እሳት አይተው አልፈሩም ብላችሁ፣ ነገር ግን ነፍሳቸውን የገዛ ሌላ ነገር አለ። እየነደደ ያለ እሳት ውስጥ እየተራመዱ የሚገቡት ነፍሳቸውን የገዛ። ለምን? ጌታ ኢየሱስ ነፍሱን ሲገዛ ነው እኮ ጽዋ ሲሰጠው ጲላጦስ ፊት ቆሞ አይ አንተ አይደለህም እኮ የምትገለኝ፣ እኔ ከላይ ተፈቅዶልህ ነው። Confident ነፍሱን የሚገዛው ነገር ስላለ ተሰቅሎ የሚያረጉት አይሰማው፣ የሚያረጉትን አያውቁም፣ ይቅር በላቸው feel አያረግም። ከዛስ ይሄንን ከታገሰ በኋላ ምን ሆነ አለ? በም ወደ ክብር ገባ ይላል። ኢየሱስ ጌታ ነው። ከዚች ቃል ቀጥሎ እኛን ምን አለን? ወንድሞች ሆይ በነፍሳችሁ ዝላችሁ አለ። አየህ፣ ሲጽፈው ስለ ኢየሱስ አስቀምጠና በነፍሳችሁ ዝላችሁ። ኢየሱስ ጋር ሲመጣ ምን አለ? ነፍሴን ላኖራት መብት አለኝ፣ ላነሳት መብት አለኝ። አነሳት ዘንድ አኖራት አለው። አኑሪያት ነው ማነሳት። ሁሉ የኔ ነው። በነፍሳችሁ ውስጥ ሁሉ የኔ ነው ካላላችሁ ሞታችሁ ወደ ሲኦል ወርዳችሁ ሲኦልን ማሸነፍ አትችሉም። በነፍሳችሁ ውስጥ ሁሉ የኔ ነው ካላላችሁ ከሙታን ተነስታችሁ ከሁሉ በላይ መሆን አትችሉም። ሁሉን ይሞላ ዘንድ ከሁሉ በታች የወረደው ደግሞ ወደ ላይ የወጣው ያው ራሱ ነው። Understand ታደርጋላችሁ?
እልፍ በሉ እንጂ ክርስትና ያልፋል እኮ። ሃሌሉያ እየተባባልን የምንኖርበት ብቻ አይደለም። ቅድም አንዲት ልጅ ወንጌል እያወራዋት ስነግራት በቃ ጸልይልኝ፣ እኔ ስለማላውቅ ማመን አልችልም፣ ግን ጸልይልኝ ትላለች። አንዳንድ ልጆች ጋር ሄዳ ትንቢት ተነግሯታል። ነቢያት በቃ እኔም እንድተነብይላት ነው የምፈልገው ነው አልኳት። ይሄ ማለት አልኳት እንዲህ ነው፣ እግዚአብሔር አንቺን በክርስቶስ የሚያውቅሽን ማንነት ልታውቂ ይፈልጋል። አንቺ ግን እግዚአብሔር ስለ አንቺ የሚያውቀው መስማት ትፈልጊያለሽ። ትንቢት እየፈለገ ያለ ሰው ምን እየፈለገ ነው? እግዚአብሔር ስለሱ የሚያውቀውን መስማት እየፈለገ ነው። እግዚአብሔር ግን እሱን በማን ነው የሚያውቀው? በክርስቶስ ነው የሚያውቀው። ወንጌል ስትሰሚ አልኳት፣ እግዚአብሔር ስለ አንቺ በክርስቶስ የሚያውቅሽን ነው የምትሰሚው። ትንቢት ስትፈልጊ ግን እያልሽ ያለሽው በዚህ ጉዳይ ምንድን ነው የሚለው፣ የሚያውቀው ምንድን ነው እያልሽ ነው ያለሽው። እልፍ በሉ፣ ክርስትና ያልፋል። Come on፣ ያልፋል። ገና ብዙ ያልገቡን ነገሮች አሉ፣ ግን እየጨመርን ነው። ጌታ ይመስገን። 24 ዓመት ሄደናል፣ እያደግን አሁን ጥሩ ቦታ ደርሰናል። እንቀጥላለን፣ እናድጋለን። አይለዋውጠንም። የሚለዋውጠን ነገር አይኖርም። አንናወጥም። እናንተ ደግሞ መሄድ ትፈልጋላችሁ ማለት አለብህ። የምሬ ነው የምልህ። መለዋወጥ የለብህማ። ከዛ ሆሳና ሆሳና ኦ እያሉ ዘንባባ ይዘው አንተ ማልቀስ አለብህ። እነሱ ዘንባባ ይዘው እየጨፈሩ ጨርቅ እያነጠፉልህ አንተ ታለቅሳለህ። ለምን የሚበጅሽን አላወቅሽም፣ ከዓይንሽ ፊት ተሰውረዋል እያልክ ታለቅሳለህ። ደስ ብሎ ሃሌሉያ we win፣ ተመረጥን። No, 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 no። ነፍስክ ውስጥ ሌላ ነገር ስላለ ታለቅሳለህ። እያየህ ጨርቅ እያነጠፉ እኮ ነው እየሰቀሉ ደግሞ ምን ትላቸዋለህ? የሚያደርጉትን አያውቁም፣ ይቅር በላቸው ትላለህ። አካሉ አይደለም፣ አካሉ አይደለም። ጌታ ይመስገን። ዛሬ ጉድ ነው የምታዩት። ስሙኝ፣ ያው ጥበበኞች ሐሳብ ምን እንደሆነ እስኪ ከዚህ በኋላ በል፣ ነፍሴን ለከንቱነት አላስገዛትም በል፣ በከንቱ አልደክምም በል። ሃይማኖት ከንቱነት ነው። ፍልስፍና ከንቱነት ነው። ሕግ ከንቱነት ነው። ማን ነው በሕግ ፍሬ ያፈራው? ሙሴ ራሱ አፍርቷልን? ሄደው ሄደው መጨረሻ ላይ የሚቤዣቸው ማን ነው? ሞት ነው። ካህናቱ ነገስታቱ ፍሬ አፍርተዋል እንዴ? በሕግ ከንቱነት ነው። ባህል ከንቱነት ነው። የሰው ነፍስ የምኞቱ እውቀት መጠን ማለት ነው ባህሉ። ምን አለ ቀጥሎ? በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ምን ይላል? ይኖራል። በእርሱ ሆናችሁ ምን ብላችኋል? ተሞልታችኋል። ተሞልታችኋል። በእርሱ ሆናችሁ ለአለቅነት ለስልጣን ተሞልታችኋል። ቀጥሎ ያለው ቃል ዝቅ ብሎ ምን ይላል? በላይ ያለውን እሹ። የተሞላኸው እሱን ነው። ከጎን ላለው ሰው የተሞላሁት ይሄንን ቶት ነው በለው። ከእርሱ ጋር ተነስቻለሁ፣ በእግዚአብሔር ቀኝ ተቀምጫለሁ። ሁሉ ከእግሬ በታች ነው። ማስበው ማሰላሰለው በክርስቶስ ሆኜ በሰማያዊ ስፍራ የተሞላሁትን ነው። ተሞልታችኋል። ምንድን ነው የተሞላ ነው? በእርሱ ሆናችሁ full ናችሁ። እሱ አሁን ባለበት የህይወት ስራ ነው ያላችሁ። አዩት። ስለዚህ ከላይ ምን አለ? ከንቱ አይደለም ያለው፣ ተንኮል አይደለም ያለው። ስለዚህ ጎበዝ፣ ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። ሁለት ጥበብ ነው ያለ።
ነገር ሁሉ ያንተ ነው። Or ትመካለህ፣ ተንኮለኛ ትሆናለህ፣ ባዶ ጥበብ ትከተላለህ። የተንኮል ጥበብ ምንድን ነው? አገኛለሁ፣ እይዛለሁ፣ እንዲህ እሆናለሁ። የእሱ ተቃራኒው ምንድን ነው? ሁሉ የኔ ነው። አዳም ኤደን ገነት enjoy ያረግ ነበር። Why? ቀጭኔን ሲያት ለእኔ ደስታ ተብሎ አንገትሽ እንዲረዘመ no ሌላ ነገር ማለት አይችልም። የእውነቴን ነው የምላችሁ። ይሁላችሁ ዛፉን ሲያየው አበባ ካለው ለእኔ አይን ውበት ተብሎ ለማየት መልካም እንዲያረገግ ይገርማል። Praise Jesus ሃሌሉያ። እንጂ አበባ አይቶ ወይኔ አበባ እንዴት ነው ማገኘው? ያንተ ነው፣ አታካታካ ላንተ ተብሎ ነው። አሁን እኛ ደግሞ የምንደሰተው በቀይ አበባ አይደለም። በማን በማን እንደምንደሰት ላሳያችሁ። ጳውሎስ ራሱ ቢመጣ፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው። አሁን እኛ ቀጭን አንገትሽ ረዘመ አንልም። ሞት ሲመጣ የሚገርም እኮ ነው። አንተ ሞት ሆነክ በእንደዚህ የተፈረደብህ እኮ እኔ እንደዚህ ለማሰኘት ተዘራል እኮ። ኢየሱስ ጌታ ነው። ዓለም ዓለም አንቺ ነሽ እንዴ? አዎ ለእኔ ነሽ እኮ፣ እየኖርኩ አልኖርብሽም። በቃ fade አድርገሻል። ስለዚህ ታዩ ምን ህይወት ሲመጣ ስለ እኔ እኮ ነው የተሰራው። ያለው ሲመጣ ያሁኑ የሚመጣው እግዚአብሔር እኮ ይሄኛው አልበቃ ብሎኝ ደግሞ የሚመጣ እንደገና አዘጋጀ። ክርስቲያን ከሆንክ በእነኚህ ነፍስህን ደስ አሰኛት። ከጎን ላለው ሰው ነፍስህን ደስ አሰኛት በለ። አርነት አውጣት በለ። አርነት አርነት I taste it ወገኖች፣ አሁን እኔ ሳወራላችሁ የዛሬ ወር ከ15 ቀን ብትጠየቁኝ አላውቀውም። አርነትን በ Hebrew በግሪክ በጥቅስ አስረዳችኋል፣ ግን አልቀመስኩትም። ነገር ግን ወር ከ2 ቀን በፊት I feel በቃ ነፃነት ነፃነት እንዲህ ነው። ነፃነት ነቅቼ ነፃነት እንዲህ ነው እንዴ? ነፃነት ነፃነት ነበር የሚመስለኝ። ነፃነት ደስታ ነው እንዴ? ነፃነት ለአንድ ሰከንድ አለመስጋት ነው እንዴ? ነፃነት አለመፍራት ነው እንዴ? No፣ ነፃነት joy ነው። Joy ስትል ደግሞ በምታየው፣ በምትሰማው፣ በሚሆነው ነገር ሁሉ ለእኔ ነው ብለህ ምን ማለት መደሰት ነው። መደሰት ነው። ውሃ ቁልቁል ሲወርድ ይገርማል እኮ። ቁልቁል ያወረደክ ለእኔ ነው። እሳተ ገሞራ ብው ብሎ ሲፈነዳ እቃጠላለሁ ከማለት ሲያምር በቲቪ ስታየው ያምር አይደል እንዴ? Come on፣ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። እንደገና እላለሁ ደስ ይበላችሁ። ጳውሎስ ፊልጵስዩስ ላይ ሶስት ጊዜ ይመስለኛል ደስ ይበላችሁ የሚለው። ደስ ይበላችሁ። ስለ ወንጌል ምን አለ? ሕይወቴ እንኳን መስዋዕት ቢሆን ደስ ይለኛል። አዎ፣ እንዴት ነው ደስ የሚለው? ነፍሴ እንኳን መስዋዕት ብትሆን ምን ይለኛል? ደስ ይለኛል። ለምን worried አድርጌ ነፍሴን ጨብጬ በጄ ኦ እያልኩ ከምሞት ደስ ብሎኝ፣ ሞትም የማን ነው? የኔ ነው። ሞት መጥቶ ማለት ነው አንገትህን ከላይ ላይ አበራለሁ ሲል እንኳን ደህና መጣ።
ስጠብቅ ነበር። Why? ኪሳራዬ ሳትሆን ጥቅሜ ነህ። ሞትም ቢሆን ምኔ ነው? ጥቅሜ ነህ። ወይ እስካሁን ነግጄ አንተን ማግኘት አልቻልኩም። ደስ ይበላችሁ። ቃላት ይመስላል አይደለ? አይደለ? እያወቃችሁ ስትሄዱ ነው አርነት እየወጣችሁ የምትሄዱት። ችግርን ያለፈ ነፍስ የሚኖራችሁ፣ መከራን የዘለለ ጳውሎስ የሚናገረው የ confidence ሰው እኮ ተምሬ ተምሬ አልተለወጥኩም፣ ተጸልዮልኝ አልተባረኩም ብሎ እኮ ነው የሚሄደው። የምሬን እኮ ነው የምልህ። ምንም እኔ አልለወጥም። ያው ትናንትም ጠጅ ጠጣለሁ፣ ዛሬም ጠጣለሁ። ጠጅ እኮ ናት የምታሸንፈው። No፣ ሐሴት የማድረግ አቅም መከራም ይሁን ያለውም ይሁን የሚመጣውም ይሁን ዓለምም ይሁን ሞትም ይሁን ሕይወትም ይሁን መላእክትም ይሁኑ ልዩ ፍጥረትም ይሁን whatever ከማሰላሰል በፊት next week የዛሬ ሳምንት ነፍስና ፍቅር የሚል አስተምራችኋለሁ ለአንድ ወር። ነፍስ አርነት ነው አይደል? አሁን የተማርነው የነፍስ ፍቅር፣ ፍቅር ስለማይዝግ ነው ችግር የሆነብህ። መጽሐፍ ሲናገር ዮናታን ነፍሱ ከዳዊት ጋር በፍቅር ተያዘች። ምን ይላል መሰላችሁ? ዮናታንም ዳዊትን እንደ ነፍሱ ወደደው። ምን እንዳረገ አይታችኋል? ዙፋን በእሴይ ልጅ ይወሰዳል። Who cares? I love him። ሃሌሉያ። ከዙፋንና ከፍቅር ማን ይበልጣል? ፍቅር ይበልጣል። ነፍሱ እንደ ነፍሱ ስለወደደው ምንም ስለ ዳዊት ብንነግረው አይገባውም። ይገባችኋል? ማለት የሚቀጥለው ሳምንት እናያለን። You are free። ሃሌሉያ። ምንም ዕዳ የለብህም፣ ዕዳ የለብህም። ምን ጫና ምናምን ሀሳብ ነገ ምን ሆናለሁ የለም። ነገ የምትሆነው የሚመጣውን ነው። የሚመጣውም የማን ነው? ያንተ ነው። አሁን ያለው ምንድን? አሁን ያለውም ያንተ ነው። መርሳት የሌለብህ ግን አንተ ባለቤት አለክ። እሷን ጥቅሷን ብቻ በላትና ሄድ። ሁሉ የእናንተ ነው፣ እናንተ ግን የክርስቶስ ናችሁ። ሁሉ የእናንተ ነው፣ እናንተ ግን የክርስቶስ ናችሁ። I am belong to Christ። እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። እኔ ማንም አይደለሁም፣ የክርስቶስ ነኝ። ወደ ዩኒቨርሲቲ የምትሄዱ ልጆች አላችሁ። ወደ ዩኒቨርሲቲ የምትሄዱ ልጆች እስኪ በቴሌቪዥንም ለሚሄዱት፣ ዩኒቨርሲቲ join ለሚያደርጉት፣ እሱ ላይ እጄን እንደ ጫንኩ የምናገረው ነገር ሁሉ ለእናንተ Seven Spirit ን ለምታዩ፣ ዩኒቨርሲቲ join ላደረጋችሁና ለምታረጉ ሰዎች ሁሉ የእግዚአብሔር protection ይሆንላችኋል። የከንቱነት ሐሳብ በአንተ ዘንድ እንዳይጸና ዘወትር የእግዚአብሔር ንፋስ በነፍስ ላይ ያልፋል። የከንቱ ሰው ሐሳብ፣ የከንቱነት ድምፅ፣ የከንቱዎች ምክር፣ የአመፅ ቃል፣ ነፍስን ባሪያ ሊያደርግ የሚመጣ ነገር እንዳይጸናብህ እግዚአብሔር ዘወትር በነፍስህ ላይ የመንፈስን ንፋስ ያሳልፋል። ክፉዎች ንፋስ ጠርጎ እንደሚወስደው ብቅ ናቸው እንደተባሉ፣ በዋዘኞች ምክር ያልሄደ የተባለበት ጥቅስ ላይ ነውና ይሄ የተነገረው። ምክራቸው በንፋስ ኃይል ካንተ ነፍስ ተወግደዋል። ከናንተ ነፍስ ተወግደዋል። እናንተ በቴሌቪዥን የምታዩ የአመፅ ሐሳብ አይገዛችሁም። የእግዚአብሔር ንፋስ ዘወትር ያነጻችኋል። የአመፅ ልምምድ፣ የአመፅ habit፣ የአመፅ ስርዓት በጌታ በኢየሱስ ስም ነፍሳችሁን አይገዛም፣ አይገዛም። ኤዳ ማሃሎ ማዳ ሃላሞ ሬቤኬ ሳኪ አላይሲ እውቀትን እንደ ስፖንጅ ትመጣለህ።
ካስተማሩ ይልቅ ታስተውላለህ። ካሳዩ ይልቅ አርቀህ ታያለህ። ከነገሩህ በላይ ትፈጥራለህ። ሜዜ ኮሎሲቲ ኪሊ ባባሲያሌስ። የዳንኤል አምላክ ያንተ አምላክ ነው። 10 እጥፍ ከፍ ያደርግሃል። በምንም ሁኔታ ባንተ ላይ የሚሰራ መሳሪያ አይከናወንም። ክፉ መንፈስ ሊነካ አይችልም። እኔ እጄን ጭኜብሃለሁ። በጌታ በኢየሱስ ስም ክፉ መንፈስ ሊነካ አይችልም። ድግምት፣ ሟርት፣ መተት፣ ጥንቆላ ባንተ ሕይወት ላይ አይሰለጥንም፣ አያገኝህም። ይልቁን ይፈሩሃል። ብዙዎችን አርነት ታወጣለህ። ብዙዎችን አርነት ታወጣለህ። ሃሌሉያ። የደም ምልክት አድርጌብሃለሁ። አመፀኛ ሰው አያገኝህም። በሐሳባቸው ፊት ትሰወራለህ። ስምህን የሚጠራ፣ ስላንተ የሚያስብ፣ አመፅን ባሰበ ጊዜ እስከዚች ቀን የሰወረኝ ጌታ አንተንም ይሰውርሃል። ከብዙዎች ሐሳብ ውስጥ የሰወረኝ ጌታ አንተንም ሰውሮሃል። አይምሮህ በጥበብ የተባረከ ነው። በማስተዋል የተባረከ ነው። ወጥመድ ከሚሆን ነገር ሁሉ ጌታ ይጠብቅሃል። የሚረዳ መልአክ ይልካል። ነፍስህን የሚያግዝ የምትፈራው የምታከብረው መልአክ ይልክልሃል። ትሰማዋለህ። እግዚአብሔር ሞገስ ይሰጥሃል። አስተማሪዎች ይወዱሃል። እንደ መልአክ ይረዱሃል። ኦድራማ ራጋሲ ሞገስ ይሁንብህ። አንዳች አታጣም። የልዑል እጅ ካንተ ጋር አለ። ሁሉ ያንተ እንደሆነ አምነህ ትኖራለህ። በ confidence ትገባለህ፣ ትወጣለህ። እግዚአብሔር ካንተ ጋር ነው። በኢየሱስም ከፍ አድርጎ እጃችሁን። ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልን። በጌታ በኢየሱስ ክርስቶስ ስም ነፍስህ በነፃነት እንድትኖር ሁሉ የእርሷ በሆነ እርግጠኝነት ተሞልታለች። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። ምድሪቱ በነፍሳቸው ደስታ የሚያገለግሉ መሪዎች ተሰጣት።